ሰላም፣ እንዴት ናችሁ? እንግዲህ ዛሬ backtest እናደርጋለን። Backtest የምናደርገው የራሴ የ unicorn model የኔ አይደለም፣ የ ICT ነው። ሁሉም credit ለ ICT ነው የምሰጠው። ያው እንግዲህ አሁን ዛሬ የምንገባው S&P chart ላይ ነው ያለነው። ከመጀመሪያችን በፊት፣ backtest ከማድረጋችን በፊት ሰዓት እናስተካክላለን። ሰዓት UTC -4 አድርጉት። ያላረጋችሁ ሰዎች ካላችሁ እታች እዚህ ጋር -4 ኒውዮርክ ላይ ታደርጉታላችሁ ማለት ነው። So ያው እኔ trade ማድረገው ኒውዮርክ open ሲሆን ነው trade ማድረገው፣ ማለትም 9 ሰዓት ተኩል ስለሆነ ወደ 9 ሰዓት ተኩል እንሄዳለን። 9 ሰዓት ተኩል እስከሚሆን በኒውዮርክ ማለት ነው። በእኛ 10 ሰዓት ተኩል ላይ። Okay፣ አሁን 30 ደቂቃ እናደርገውና አሁን እንጀምራለን ማለት ነው። So እንግዲህ ሁል ጊዜ የምንጀምረው ከ daily ነው። Daily chart ኣችንን እናያለን ማለት ነው። So እንግዲህ እንደምናየው S&P strongly bullish እየወጣ ነው ያለው። So ዛሬ bias ኣችን bullish ነው። እንዲሁም ደግሞ እዚህ ጋር fair value gap አለን፣ ማለትም internal range liquidity ያለን ማለት ነው። ከላይ ደግሞ swing high አለን። ስለዚህ external range liquidity። So እንግዲህ ዛሬ የምንገባው bias ኣችን buy ነው ማለት ነው። ከ9 ሰዓት ተኩል በኋላ የምንፈልገው setup buy ነው ማለት ነው። So እንግዲህ ያው ለእናንተ ግልጽ እንዲሆንላችሁ ያው 1 minute ሂዱ። I know ከ daily ወደ 1 minute ትንሽ ያስፈራል፣ ግን ምን ታደርጋላችሁ መሰላችሁ? 9 ሰዓት ተኩል open ከሆነ በኋላ ምን እንፈልጋለን? Stop hunt እንፈልጋለን። ያው ቀላል ቀላል ለማድረግ ነው። ትንሽ risky ነው፣ ግን ለእናንተ ትንሽ እንድትገነዘቡት ቀላል ለማድረግ ነው። So እንግዲህ አሁን እንሄዳለን፣ stop hunt እንፈልጋለን ማለት ነው። እንግዲህ ይሄ stop hunt አይደለም፣ ምክንያቱም እንደምታዩት swing low አልወሰደልንም ማለት ነው። ስለዚህ ይሄ stop hunt አይደለም። Okay፣ አሁን stop hunt አለን። እችኛዋ ያው stop hunt ብዬ ልጻፍላችሁና note ጻፉ guys፣ ያው ይጠቅማችኋል በኋላ ላይ። ይሄ stop hunt ኣችን ነው። ይሄ ደግሞ breaker block፣ ሁሉ ጊዜ breaker block የምናገኘው እዚህ ጋር አካባቢ ነው ማለት ነው። So አሁን ምን እንጠብቃለን ማለት ነው? Price strongly ወደ ላይ እንዲወጣ ማለት ነው። ማለትም fair value gap ከ breaker block ኡ ጋር። አሁን nice፣ breaker block ኡ ጋር ምን አለን? Fair value gap አለን። አሁን daily bias ኣችንን አግኝተናል፣ buy ነው። እንዲሁም ደግሞ 1 minute ጋር ደግሞ stop hunt አለን። አሁን እዚህ ጋር entry ያችንን እንገባለን። Stop loss ኣችን ትንሽ እናወርዳለን። TP ደግሞ 2R። So open position ጋር እዚህ ጋር እንበለውና ቆይ ድጋሚ ምንድነው አሁን? እሺ፣ አሁን አንድ ነገር የጎደለ ነገር አለ። ምንድን ነው? ዝም ብለን አንገባም። High time frame liquidity እንፈልጋለን። ማለትም PD array or ደግሞ area of interest። እዚህ ጋር 15 minute ጋር sell side liquidity አለን። ባለፈው ስለ time frame alignment አስረድቻችኋለሁ። ያላያችሁት ካላችሁ ገብታችሁ እዩት። So 15 minute sell side liquidity ተወስዶልናል። እንዲሁም ደግሞ 1 minute stop hunt አለን ማለት ነው። So እንግዲህ እንየው። Okay፣ entry እስካሁን ድረስ አልሰጠንም። Entry አሁን ሰጥቶኛል። አሁን profit ላይ ነው ያለነው። እንየው፣ two profit win አደረገ። አሁን ከፈለጋችሁ እዚህ ጋርም አለን። ቆይ በ 1 hour እንየው። እዚህ ጋር 1 hour ጋር sell side liquidity አለን፣ ተወስዶልናል። Sometimes the same ይሆናሉ፣ ግን ያዙት። 1 hour sell side liquidity አለን። እዚህ ጋር ወደ 5 minute እንሄዳለን። 5 minute ጋር እንደምታዩት እዚች ጋር stop hunt አለች። እችኛ stop hunt ኣችን ነች። እንዲሁም ደግሞ breaker block ም አለን ማለት ነው። ሌላኛው ነገር ከ breaker block ጋር ምን አለን? Fair value gap አለን። እዚች ጋር እናሰምራ fair value gap አለችን። እዚች ጋር fair value gap አለን። በቃ የኔ criteria ተሟልቷል ማለት ነው። ስለዚህ ምን እናደርጋለን? Entry ያችንን breaker block ጋር፣ entry ያችን breaker block ጋር፣ stop loss ኣችን ትንሽ እናወርደዋለን። TP ደግሞ 2R እናደርገዋለን። ከዛ በላይ ማድረግም ትችላላችሁ። ያው ግን emotional sometimes ያስቸግራችኋል። So እንግዲህ እንየው። Okay, አሁን entry ሰጠኝ። አሁን ጠብቀዋለን። 1R loss አድርገን እንወጣለን ወይም 2R win አድርገን እንወጣለን። እንግዲህ እንደምታዩት 2R win አድርገናል ማለት ነው። በቃ simple ነው guys፣ ያን ያክል ውስብስብ አታድርጉት። መጀመሪያ daily bias ኣችሁን እወቁት። Monthly፣ weekly ላይም ሊሆንም ይችላል። የግድ daily chart ሊሆን አይችልም። Daily chart ማለት daily chart ላይ bias ኣችሁን ካወቃችሁ በኋላ ለምሳሌ ምን ትፈልጋላችሁ? Area of interest እንፈልጋለን ማለት ነው። እንደምታዩት ሁለት win አድርጌ ያለሁኝ፣ ያው ፈንዴን እንትን ብንል ኖሮ pass አድርገ ነው ነበር ማለት ነው። So እንግዲህ ያው make it easy፣ ቀላል አድርጉት፣ ውስብስብ ባይሆን በጣም አሪፍ ነው ማለት ነው። ከፈለጋችሁ ደግሞ next day እንሂድ። ደግሞ next day አሁን ያለነው June 2023 ላይ ነው ያለነው። የ2023 ነው፣ June አንደኛው ቀን ላይ ማለት ነው። ቀን 1፣ June ቀን 1 2023። እሺ፣ አሁንም ደግሞ እንሂድ። Okay፣ አሁንም እንዳልኳችሁ እኔ ኒውዮርክ trader ነኝ። So 9 ሰዓት ተኩል open እስከሚሆን እጠብቃለሁኝ። So አሁን ኒውዮርክ open ሆኗል። አሁን daily bias ኣችን እንደምታዩት price strongly እየወጣ ነው ያለው። እንደምታዩት ከ internal ወደ external መጥቷል። አሁንም sell እዚህ ጋር አልገባም፣ ምክንያቱም price strongly ወደ ላይ እየወጣ ስለሆነ። አሁንም bias ኤ bullish ነው። I know ትንሽ risky ነው። ሁሉ ጊዜ ነው የምጠቀመው፣ ያው price ያለው fair value gap ላይ ምናምን ሲሆን ነው trade ማድረገው ማለት ነው። እሺ፣ አሁን ያው stop hunt እንፈልጋለን ማለት ነው። 1 minute ላይ እናደርገውና ያው 1 minute sometimes risky ነው guys። ያው ግን ቀላል እንዴት እንደሆነ ለማሳየት ስለፈለግኩኝ ነው። Stop hunt እንፈልጋለን። Bias ኣችን buy ነው። Okay፣ እዚች ጋር ቆይ፣ እዚች ጋር swing low ኣችን እናሰምራለን። እስካሁን ድረስ stop hunt አልተፈጠረም ማለት ነው። Stop hunt እስከሚፈጠር እንጠብቃለን። አሁን stop hunt ተፈጠረልን። Okay፣ እችኛ breaker block ኣችን ነች። Breaker block ኣችን ጋር እናስምር። ያው ትንሽ ይርቋል፣ ግን ችግር የለም። Anyway አሁን እንጠብቀዋለን breaker block ኡ ጋር fair value gap እንዲኖር። አሁን እሺ፣ breaker block ኣችን ጋር መጥቷል። Fair value gap እንጠብቃለን። Okay፣ አሁን fair value gap ኣችን ጋር አለ። እዚህ ጋርም እናሰምራለን። ስለዚህ እኔ criteria ተሟልተዋል። Stop hunt ወስዶልኛል። Breaker block ጋር fair value gap አለ ማለት ነው። So አሁን ደግሞ ምን እናያለን? 15 minute ከሄደን area of interest or ደግሞ PD array እንፈልጋለን ማለት ነው። So እንግዲህ እዚህ ጋር fair value gap or ደግሞ swing low የለም። So risky ነው ማለት ነው። ያው order block አለን እዚህ ጋር፣ order block ኣችን ጋር ማስመር እንችላለን። ያው እኔ order block ብዙም አልጠቀምበትም። እኔ የምጠቀመው fair value gap or swing low ምናምን ነገር ነው። ግን እኔ እስቲ በ order block እንየው። So እንግዲህ entry ያችን breaker block ጋር እናደርገዋለን። Stop loss ኣችን ትንሽ እናወርደዋለን ማለት ነው። TP ደግሞ 2R እናደርገዋለን ማለት ነው። So እንግዲህ position ኣችንን እንክፈት። ከፍታለኝ position። By the way ይሄ Trading ካሳ ይባላል። ለእናንተ ለማሳየት ነው። Free backtest ማድረግ ትችላላችሁ። ገብታችሁ free backtest አድርጉ ያለምንም ክፍያ guys። እሺ፣ አሁን እንየው። እስካሁን ድረስ አልከፈተልኝም። Double አደረኩት እንዴ? Okay፣ entry አሁን ሰጥቶኛል ማለት ነው። እናየዋለን።
ወደ stop loss ኣችን መጥቷል guys። ምንም መፍራት አያስፈልግም። One loss አድርገን እንወጣለን ወይም two R win አድርገን እንወጣለን ማለት ነው። We don't chase። አሁን እሺ፣ እንደምታዩት አሁን ወደ TP ያችን run እያደረገ ነው። እንጠብቀዋለን TP ያችን hit እስከሚያደርግ ድረስ። ምንም greedy መሆን የለም። Partial መውሰድ፣ stop loss ኣችን break even አናደርግም። TP ያችን መጥቶ hit እስከሚያደርግ ድረስ እንጠብቃለን ማለት ነው። መስገብገብ አያስፈልግም። Okay፣ ያው ሁለት R win አድርገናል። So እንግዲህ guys ቀላል አድርጉት። ያው high time frame ኣችን ምንድን ነው? Order block ነው። እዚች ጋር 15 minute፣ 15 minute order block አለች ማለት ነው። 1 minute ስናደርገው ደግሞ stop hunt አለን፣ breaker block ጋር FVG አለን። So ሁሉ ነገር ተሟልቷል ማለት ነው። እና ደግሞ daily bias ኣችን ደግሞ bullish ነው። አይኑ በጣም simple ነው። እንደምታዩት ሶስት win አድርገናል በ2 ቀን ውስጥ ማለት ነው። So እንግዲህ ገብታችሁ backtest አድርጉት። ያው Unicorn መማር የምትፈልጉ ሰዎች ካላችሁ ደግሞ ቴሌግራም ላይ አናግሩኝ። በሚቀጥለው ሌላ ቪዲዮ ይዤላችሁ እመጣለሁኝ። ቻው።